አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናቸው? ከኛ ጋር አልሐምዱሊላህ ሰላም ነው። ዛሬ ከጓደኛዬ ጋር አብረን ብቅ ብለናል። እንግዲህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነኢማ YouTube channel ተከታይ አድማጭ ተመልካቾች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ሰላም ነን አልሐምዱሊላህ። እንዴት ናችሁ? ሰላም ሰላም ብለናል። እንግዲህ ዛሬ ለነኢማ በነኢማ YouTube channel መጥተናል ማለት ነው። በዛ አጋጣሚ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት እንጠይቃለን ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። አዲሶች ደግሞ subscribe እያደረጋችሁ አበረታታት ማለት ነው። እንግዲህ 100 subscribe ትሞላታላችሁ ብዬ ነበር። እንግዲህ ያው ኢንሻአላህ ይሞላል። Share አድርጉ ለጓደኞቻችሁ አበረታታት ማለት ነው ውዶቼ። እንግዲህ ዛሬ በነኢማ ቤት መጥተናል ማለት ነው። አህለን ወሰህለን ነኢማ፣ እንኳን ደህና መጣሽ።
ዛሬ ውዶች ይዘንላችሁ የመጣ ነው ስለ አንዳንድ ሀሳቦች ልንወያይ ነው። ከአረብ ሀገር ወደ ኢትዮጵያ የምትመጡ እህቶች ከዛ ምን ይዛችሁ መምጣት እንዳለባችሁ፣ ምንስ መምጣት እንደሌለበት ያው አንዳንድ ነገሮች አንዳንድ ሀሳብ እናቀርብ ብለን የመጣ ነው። እቃ ከዛ ካርጎ የምታረጉ እህቶች ጉምሩክ ላይ በጣም ከባድ ነው። ከዛ አንደኛ ከዛ መላኪያው በቃ ከዛ እቃ ካርጎ ስናረግ ስንገዛ ከራሳችን ጀምሮ ከእነ ኢትዮጵያ እቃ የሌለ ሁሉ አስመስለን ነው እና እዛ የምንሰበስበው ግን በጣም ጉዳቱ ከጥቅሙ ጉዳቱ በጣም ነው የሚያመዝነው ማለት ነው። በቃ ሁሉም ነገር ሀገራችን ላይ አለ። ብር ካለ በቃ ሁሉም ነገር አለ ሀገራችን ላይ በጣም በቃ ከዛ አንደኛ ውድ ነው። እዛ በምንዛሬ ስታሰብ እዚህም ይገዛል እዛ መግዣው ማለት ነው። ሁለተኛ ከዛ መላኪያው አለ። ሶስተኛ ጉምሩክ ላይ ቀረጥ አለ። እንደገና ጉምሩክ ላይ ያለ ልፋት ከዛ ማስጫኛው በጥቅሉ በጣም ከባድ ነው። በጣም ብዙ እህቶች አሉ ጉምሩክ ላይ እቃቸውን ተበሳጭተው እዛው ጥለው የሚወጡ ማለት ነው። አስታውሳለሁ አንድ ጊዜ ከአዲስ አበባ ጉምሩክ ላይ ትልቅ ቴሌቪዥን ነው በጣም ብዙ ብር ነው የጠየቋት ለቀረጥ ማለት ነው። እዛው ብድግ አድርጋ ሰብረው ነው የወጣችው ከጉምሩክ አልቅሳ ማለት ነው። እና ስለዚህ ጉዳይ ነው ልንወያይ የመጣ ነው። እህቴ ምን ትያለሽ?
አዎ ማለት አሁን በተለይ አዲስ ለመምጣት ያሰባችሁ ከሳውዲም ሆነ ከዱባይ ከአረቡ ሀገር ለመምጣት ያሰባችሁ ለኢትዮጵያ፣ በነገራችን ላይ አረብ ሀገር ያለው እቃ ሁላ እዚህ አለ። ሁሉም ነገር ምንም ነገር የሌለ ነገር የለም። ችግሩ ትገዙታላችሁ የሚለውን እዛው በጀት በጅታችሁ እንደውም ከመምጣታችሁ በፊት ብሩን ልካችሁ አስገዝታችሁ እቃችሁን አሟታችሁ ብትመጡ የበለጠ ተመራጭ ነው ማለት ነው። ነገር ግን ከዛ ይዛችሁት የምትመጡት እቃ ጥሩ ነው ማለት ለእናንተ ዘደሞዙ እየተቀበላችሁ ቀላል ሊሆንላችሁ ይችላል። ነገር ግን እንደዚሁም ይሄም እንደመሆኑ መጠን ብሩን ልካችሁ ለቤተሰቦቻችሁ ወይም ደግሞ እንደዚህ ለቅርብ ሰው ልካችሁ ገዝተው ቢያስቀምጡላችሁ ስትመጡ እቃችሁን ታገኙታላችሁ። እዛ አይደለም እዚህ እንዳለ ወላሂ እኔ በጣም የሚገርመኝ እዚህ ያየሁት ሁሉ እንደውም ከዛ ይዤ የመጣሁት እቃ እንዳለ እዚህ አለ ማለት ነው። እውነት ለመናገር ምንዛሬው በምንዛሬው ሲካሄድ እዚህ ርካሽ ነው ብዬ አስባለሁ። ወላሂ ችግሩ ብሩን እዚህ ይዛችሁ ልገዛ ግን በዚሁም ደግሞ ከዛ እቃ ከዛ ባዶ እጃችሁን መጣችሁ እዛ ከኢትዮጵያ ዕቃ ያን ሂጄ አሟላለሁ የሚለው ደግሞ አይሳካም። አንደኛ አዎ ይከብዳል። አንደኛ እዛው ሁናችሁ ብር ልካችሁ እቃችሁን አስገዝታችሁ እቃችሁን አሟልታችሁ መምጣት ትችላላችሁ። ነገር ግን ከዚህ ብሬን ይዤ ቋጥሬ ይዤ ሂጄ ብሬን ከዛ እገዛለሁ እዛው ሁኜ አሟላለሁ የሚለው ነገር እኔ በዛ አልስማማም። እውነት ለመናገር ያኔ በባህር ቢቻል በባህር እንደ በፊቱ አሁን እኔ ምንም ነገር ከዛ አልገዛሁም እንዳለ በባህር ነው የጫንኩት። ሁለት ጊዜ ልክ ያለሁኝ በባህር ማለት ነው። አልሐምዱሊላህ ምንም ነገር ሳይፈታ ምንም ነገር እንትን ሳይልብኝ እኔ በሰላም የደረሰልኝ ደህና እቃዬን አግኝቼዋለሁኝ። እሱም ደግሞ የበፊት ስለሆነ ማለት ነው። አሁን ላይ ግን ጉምሩክ ላይ እነዚህ የኮንትሮባንድ እየያዘባቸው በጣም የብዙ ጓደኞች ራሱ ከስረዋል ማለት ነው። የሆነች ጓደኛ አለች ጅዳ ናት። አሁን እሷ 7 ወሯ እቃውን ልካ ልትመጣ ነበረ፣ ግን እስካሁን ድረስ እቃው አልደረሰም ማለት ነው። ስለዚህ እቃችሁን እዚሁ አስገዝታችሁ እቃችሁ ተቀምጦላችሁ እናንተ ብትመጡ የበለጠ ተመራጭ ነው ማለት ነው። ነገር ግን ብሩን ይዤ ሄጄ እዛው እገዛለሁ የሚለው ነገር ይሄ በዛ አንስማማም። እንደገና ደግሞ ከዛ ደግሞ ብዙዎቻችን የምንሸወደው ልብስ ይዘን እንመጣለን።
ልብስ ዝም ብለን ያገኘ ነው ያየን በቃ ርካሽ ነው። አቡ ሀምሳም ጋር ሄደን ሰብስበን ይሄ እኮ እንደዚህ ነው ብር ስላለን እዛ ማለት ነው። አሁን እዛ በወር በወር ደሞዝ ስላለ ምንም አይመስልሽም። ነገር ግን ልብስ አትግዙ። እኔ በነገራችን ላይ አሁን ከዛ ይዤ የመጣሁት ልብስ አለ፣ አሁን ያለብሰውም ወላሂ የዛና የዚህ ሲጀምር አይምጣጣላችሁም። ብራችሁን ያዙ። ምንም ነገር በቃ ልብስ ላይ እንደዚህ ለገሌ ምናምን የሚለውን ነገር ይሄንን አልመክራችሁም። በተለይ ደግሞ ከዛ ስትመጡ ለሰው ስጦታ ሀዲያ ጣቃ ልብስ ወይም ደግሞ ሱፍ ጣቃ ሰጣለሁ ብላችሁ የምትመጡ አትሞኙ ማለት ነው። ይሰጧቸው ራሱ አያመሰግኗቸውም። እዚህ ያለ ልብስና እዚህ ያለ ልብስ በጣም ልዩነት አለው። እዚህ በጣም ቆንጆ ቆንጆ በጣም የሚያምር ወዙ ራሱ በጣም ነው የሚያምረው። ያ ግን ምንም ልብስ አይመስላቸውም። እነሱ ራሱ አያመሰግኗቸውም። አዎ ይልቁንስ ብሩን በሰጧቸው ይሻላል እንጂ ወይም ደግሞ የሆነ ነገር እንዳይጠፋባቸው ብሩ ይጠፋባቸው ብላችሁ ካላችሁ ከዚሁ ገዝታችሁ እነሱ የሚያውቁትን በሰጧቸው ይሻላል እንጂ ከዛ ከአረብ ሀገር ይሄንን ኩፍታ ይሄንን ሂጃብ ወይም ደግሞ ጣቃ ወይም ደግሞ እንደዚህ ያለ ድሪያ ምናምን እንስጣችሁ ወላሂ ያኔ አይምጣጣላቸውም ማለት ነው። ግን ብርም ከምትሰጡ ለሰው ስጦታ ከተሰጠ እቃ ነው ወይም ደግሞ ልብስ ነገር ነው የማይጠፋ ወይም ደግሞ እንትን ማስታወሻ የሚሆን ነገር ግን እዚሁ ብትገዙላቸው ጣቃ ልብስ ላጎቴ፣ ጣቃ ልብስ ለአባቴ፣ ጣቃ ልብስ ለጎረቤት የሚለውን ነገር እሱን ተውት። ብራችሁን ይዛችሁ ብራችሁን አታባክኑ። እኔ እዛ እንዳለው እንደዚህ ሲሉ በጣም ይገርመኝ ነበረ። እንዴ ስንት ዓመት ተቀምጬ እንዴት እንዲሁ እሄዳለሁ እንዲህ ለገሌ ለጎረቤት ለአጎቴ ለአክስቴ ምናምን እል ነበረ። ያልኩትም ደግሞ ይዤ መጥቻለሁ። ግን እነሱ አይመስላቸውም። አንደኛ ሱፉን ከዚህ ልጅ መጥተሽ ማሰፊያው ስንት ነው እዚህ? ከዛ ከገዛችሁበት በላይ ነው ማሰፊያው። ግን እነሱ እዚሁ አቀውት ብገዙላቸው ወይም ደግሞ እንደዚህ ግዛላችሁ ብላችሁ ወስዳችሁ አስለክታችሁ ብትገዙላቸው እንትኑን ያውቁታል፣ ያኔ የብሩን ያውቁታል። ግን አዎ በነፃ ነው የሚመስላቸው። ሲጀመር እዚህ ከዛ ይዛችሁት የመጣችሁት ልብስም ሆነ ምንም ሆነ ስታጥቡት እዚህ ራሱ በቃ አያምርም፣ ወላሂ ምንም አያምርም። ልብስ የዚህ ሀገር እኮ ስታዩ ራሱ ወዙ ራሱ እኮ በጣም ልዩነት አለው። እና ልብስ አትሰብስቡ፣ እቃ አትሰብስቡ። እቃ በእርግጥ እቃ አስፈላጊ ነው፣ የቤት ማቴሪያሎች አስፈላጊ ናቸው። ነገር ግን ሰው በቃ ታማኝ ሰው እንዲሁም ደግሞ ጎረቤት ስላችሁ እንደዚህ የሚያውቅ በተለይ አረብ ሀገር የአረብ ብሩን አመጣጡን የሚያውቅ ሰው ለምሳሌ አሁን እኔና አንቺ እንረዳዳለን። ብሩን እንዴት እንዳመጣ ነው ስለምታውቂ ስለማውቅ ያኔ እዚህ ያሉትና እዛ ያለነው እዛ የነበርነው አንድ አይደለንም። እንደዚህ የምታውቁት ጓደኛችሁ ከዚያ የመጣ አስገዝታችሁ አስቀምጡ ማለት ነው። ከዛ።